ቤተሰብ፣ እኔ መቼም ሩታና አብርሽ ይለያያሉ ብዬ አላስብም በፍጹም ማለት ነው። እና ያልሆነ ነገር ነው ቤተሰብ እውነት። እሺ ሩታና አብርሽ ቢለያዩ አብርሽ ለምንድን ነው እሺ የፍቺ ወረቀት ለምን አምጥቶ አጠገቤ ለምን አልፈረምም? ለምንድን ነው በካሜራ ጀርባ መፈረም አስፈለገ? ይሄ ነገር አስጠራጥሮኛል። ሁለተኛ ነገር ደግሞ ሩታና አብርሽ ቢለያዩ ሩታ ዩቱብ ላይ ገብታችሁ በጀርባ በኩል ማየት ትችላላችሁ። እኔ መቼም አላምንም። ገባችሁ አይደለ? እቺ ልጅ ነፍስ ጡር ሆና እንዴት በዚህ ጊዜ እንዴት ይለያያሉ ብላችሁ ታስባላችሁ እንዴ? ይሄ ነገር ድራማ ነው ወይስ ብዬም አሰብኩ። ቤተሰብ አላምንም መቼም ማለት ነው። እዚህ ጋር ደግሞ የሩታዬ እናት መልስ ሰጥታለች። እሷ ምንድን ነው አለችው? በሁለቱም መሀል ውስጥ አትግቡ ሩታና አብርሽ በቃ ብቻ ብዙ ነገር ተናግራለች ቤተሰብ ማለት ነው። እና እኔ እንጃ ይሄ ነገር ድራማ ነው ብዬ አሰብኩ። እንግዲህ አላቅም ብቻ ቤተሰብ እኔ ይለያያሉ ሁለቱም ብዬ አላስበው የሆነ ተስፋ አለኝ ድራማ ነው ብዬ አሰብኩ። ብቻ አላቅም ቤተሰብ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ። የኔ ውዶች፣ የኔ ማሮች ብያችኋለሁ። እንግዲህ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። ስትገቡ like አድርጉ። ቤተሰብ ሰሞኑን ቀዝቅዟል ቻናሌ እንደ share ያደረጋችሁ like ያደረጋችሁ አበረታቱኝ እንጂ ዝም አትበሉ። እና ምን ለማለት ፈልጌ ነው፣ ሩታና አብርሽ መቼም አይለያዩም ቤተሰብ ማለት ነው። እና ብቻ ደንግጫለሁ ቤተሰብ ማለት ነው። እንዴት በዚህ ሰዓት ሩታ ነፍሰ ጡር ሆና እንዴት በዚህ ሰዓት ይለያያሉ? ጋሼ እዛ ጋ ደግሞ ተስፋ ሰጥቶናል። መቼም በማላችሁ ልጅ ስላላችሁ መቼም አይለያዩ እኔ ያስተካክላሉ እያለ ነበረ። የሩታዬ እናትም እንደዛ ያለች ነበረች። እንግዲህ በሁለቱም መሀል አትግቡ፣ ሁለቱን ለመለያየት አትሞክሩ፣ ጠላታ የእነሱ ጠላት ከሆነ ድብን ቅጥን በሉ እያለች ነበረች የሩታዬ እናት ማለት ነው። እና አራዳ ናቸው፣ እግዚአብሔርን አራዳ ናቸው። በተለይ ጋሽዬና የሩታዬ እናት በጣም አራዳ ናቸው በንግግር በስመ አብ እግዚአብሔርን ነው የምላቸው። እንዲህ አባባላቸው በጣም ነው የሚገርሙ የሩታዬ እናት ማለት ነው። እና ፈታ ዘናን ያደረጉኝ ትላንትና ድብን እርር በሎ ስትል ለአንዳንድ ሰዎች ነው፣ ለሁሉም አይደለም። እውነት ለመናገር እኔ የሁለቱም መለያየት አልፈልግም። ሩትና አብርሽ አልፈልግም። ለምን ብዙ ነገሮችን አሳልፎ ነው እዚህ ደረጃ ላይ የደረሰው ማለት ነው። ከ እስከ ፓ ብታዩ እውነት ሁላሽም እነሱ ሩታና አብርሽ ስንከታተል ነበር። መጀመሪያ ሩታ ሀብላ ከአብርሽ ጋር ስትገናኝ ጀምረ እስካሁን ከእነሱ ጋር ነው ያለን ማለት ነው። እና እኔ ከሁለቱ እንዳይለያዩ አልፈልግም። እውነት እውነት አልመሰለኝ ልቤ ግን አልቆረጠልኝም ቤተሰብ ማለት ነው። የሆነ ተስፋ አለኝ ብቻ አላቅም። ማርክ ደግሞ በደንብ አስቢበት፣ ሁሉም ነገር እጅሽ ላይ አለ አላት ለሩታ ማለት ነው። እዚህ ጋር መስጠረጥሮኛል ቤተሰብ። ሁለተኛ ነገር ደግሞ በመሀላቸው የሚያገናኘን ነገር አለ አለ አብርሽም ደግሞ እዚህ ጋር ማስጠረጥሮኛል። አላቅም ብቻ ቤተሰብ አብርሽ እና ሩታ መቼም አይለያዩ እንዴ አይሆኑም። ቤተሰብ እኔ አላቅም አላቅም ብቻ። እሺ አብርሽና ሩታ ቢለያዩ ቤተሰብ ማለት ነው። ሩታ እኮ እስቲ ሩታ ዩቱብ ላይ ገብታሽ በጀርባ በኩል የአብርሽና የሩታ ዩቱብ የአብርሽና የሩታ ፎቶ ምን ይሰራል? እውነት ቢለያዩ ማለት ነው። በዛ አላምን ነበረ፣ ግን አላምንም ቤተሰብ አላምንም። እንዴ እነዚህ ሰዎች ድራማ ነው እንዴ እኛ ላይ የሚሰሩ ብዬም አሰብኩ። እንዴት እንደዚህ ነገር ያደርጋል? ሩታም ደግሞ መጀመሪያ ወልዳ ነገሮቹን አስተካክላ መፈታትም ካለባት ተረጋግታ ብታደርግ ብዬም አሰብኩ። ህግ እኮ በግድ ተለያዩ አይልም፣ የሁለቱም ፍቃድ ይፈልጋል። እንዴት በአንዴ እንደዚህ ነገር ይሆናል? ቤተሰብ አላቅም ብቻ ቤተሰብ ግራ ተጋብቻለሁ።
ማን እንደኔ ግራ የተጋባው አላቅም። ብቻ እንግዲህ ወይን አሁን መስቀል ደርሷል። በዚህ አጋጣሚ እንኳን አደረሳችሁ። ፈጣሪ ደግሞ የአመት ሰው ይበለን። ኢትዮጵያ ያላችሁ በተለይ ጉራጌ ክልል በጣም ነው በቃ መስቀል የሚከበረው። በተለይ በ16 ትክክለኛ ነው፣ በቃ በጣም ነው ደስ የምለው ማለት ነው። እና በዚህ አጋጣሚ እንኳን አደረሳችሁ። ፈጣሪ እኛም ደግሞ የአመት ሰው ይበለን። በሰላም ሀገራችን ገብተን ከቤተሰቦቻችን ጋር የምናከብር ሰዎች ይበለን። እንግዲህ አብርሽም ወደ ቡታጅራ ይሄዳል ብዬ አስባለሁ። ሩታዬም ደግሞ እንግዲህ ነገ ሐሙስ አይደለም በዓሉ? ነገ እኮ ነው ቤተሰብ፣ 16 ነው እንዴ በኢትዮጵያ ነገ ወይስ አላቅም። ብቻ በ17 ነው የማውቀው። መስቀሉ በጣም የሚከበሩ በ17 ነው። ስለዚህ ሩታም ወደ ቡታጅራ ትሄዳለች። እናትዬም በቃኝ በጉጉት እንጠብቃታለን። በእህቶች ወንድሞች፣ አባት፣ እኔ እናት በደንብ እንቀበላታለን። እኔ ሁሉም ነገር እኔ ጋር ሆና አርሳታለሁ ልጄን ብላለች ሩታዬ እናት ማለት ነው። ኤልዱን ስትመርቅ ነበር። ጽጌንም ቡዚዬንም እንደዛው በስማ አራዳ ናቸው የሩታዬ እናት ማለት ነው። እና ዘና ነው ያደረጉን ጌታ። ሌላ ምን ልላቸው ፈልጌ ነው፣ ሁለቱም ሊታረቁ ይችላሉ። ቡታጅራ ከሄዱ አብርሽም ቡታጅራ ለበዓል ስለሚሄዱ ያው በዓል በደንብ ስለሚከበር ይሄዳሉ ብዬ አስባለሁ። እዛ አገናኝቶ ሁለቱም ይታረቃሉ። የሩታዬም እናትም አለች፣ ጋሽዬም አሉ። መቼም ያው ነፍሰ ጡር ሆና ማንም ይሄ ነገር አያደርጉም ቤተሰብ ማለት ነው። እና እኔ አላምንም፣ ሩታና አብርሽ ይለያያሉ ብዬ አላስብም። ተስፋ አለኝ መቼም ማለት ነው። እና ይሄ ነገር ድራማ ነው እንዴ ብዬ ማሰብኩ። እውነት ቢሆን ይሄ ነገር አብርሽ እውነት ፍቺ ወረቀት ላይ እውነት ቢፈርም እኮ አጠገቤ በካሜራ አጠገቤ ፈርሞ ነበር የሚሰጠው። ለምንድን ነው በካሜራ ጀርባ ለምን ሆነ? ቀለም ግን እጁ ላይ ያለ እኔ አይቻለሁ፣ ግን አጠገቤ ለማልፈረመም ይሄ አስጠረጥሮኛ። ሁለተኛ ነገር እሺ አብርሽና ሩታ ከተለያዩ ሩታ ዩቱብ ላይ ገብታችሁ በጀርባ በኩል የአብርሽና የሩታ ፎቶ አለ። እኔ አላምንም ቤተሰብ ማለት ነው። ሁለቱ ይለያያሉ ብዬ አስቤም አላቅም፣ አቅጄም አላቅም። እውነት ትላንትና በሰራው ቪዲዮ ላይ በጣም ልቤ ተሰብሮ እውነት ለመናገር አልቅሻለሁ። እግዚአብሔርን እኔ ሁለቱም መለየት በፍጹም አልፈልግም። መለያየት እኮ መጥፎ ነው ቤተሰብ፣ መጥፎ ነው። እኔ ለማንም ሰው አልመኝም ተለያዩ ብዬ፣ በተለይ ባልና ሚስት በማላችሁ ልጅ ኖሮ እኔ ተለያዩ ብዬ አልመኝም። ለምን ከመጀመሪያ ነበረ አብርሽና ሩታ ልጅ ባይኖራቸው ቢለያዩ በዛ ሰዓት ነበር የሚመኙ። አሁን ላይ ግን አላቅም ቤተሰብ፣ ልጅ በመሀላችሁ እየመጣ ያለ እንዴት ይለያያሉ ብዬ አሰብኩ በዚህ ሰዓት ማለት ነው። እና አብርሽና ሩታ ከመጀመሪያ እንዴት ሆኖ እንደመጡ ፍቅራችሁ በጣም ነበር የሚያስቀናው የነበረ። እንዴት በአጭር ጊዜ ይለያያሉ ብዬ እኔ አላስብም ቤተሰብ ማለት ነው፣ አላስብም። አንዳንድ ሰዎች ደግሞ ከእንደዚህ አይነት ትዳር ይሰውረን ይላሉ። ብቻ አላቅም። ለምንድን ነው comment ኡን ገብታችሁ ብታዩ comment ደግሞ አብርሽ ፊርማ ወረቀት ላይ መቼ ፈረምክ አሳየን የሚሉም comment ኦችም አይቻለሁ። እውነት ለመናገር አላቅም። አንዳንዴ ደግሞ አብርሽ ኧረ በስመ አብ በሰው ሁለቱም ባልና ሚስት ሲፋቱ አትደሰቱ፣ ጥሩ አይደለም በእውነት። ነገ በኔስ በሉና አስቡ ማለት ነው። እኔ የሁለቱ መለያየት ደስ አይለኝም ቤተሰብ፣ በጣም አዝኛለሁ። በሰው ቆይ ምንድን ነው የምታገኙ? ሁለቱ ብላዩ ምንድን ነው የምታገኙ? ተገላገለ ብላችሁ የምታወሩ ሰዎች ማለት ነው። እና በጣም ነው የምታስጠሉ። በተለይ ሴት ልጅ ሆናችሁ ሴት ልጅ ላይ እንደዚህ ነገር ስትሆኑ አይደብራችሁ? አንዷ ደግሞ ምን አለችው? አብርሽና ሩታ እውነት ከተለያዩ ኬክ ቆርሳለሁ የምትል ሴትዮም አይቻለሁ። Comment ማርያም መድኃኔዓለም ሰው ከዚህ አይነት አይጠብቀን። ቤተሰብ እንደዚህ ሴቶችም አሉ እንዴ ብዬ ማሰብኩ። ቤተሰብ ምን አይነት ናቸው ግን እናንተ? አውሬ ናቸው። እውነት ከሰው አውሬ ናቸው እናንተ፣ ሰው አይደላችሁ። በሰው መላየት የምትደሰቱ ሰዎች ጤነኛ ናቸው አይመስለኝም። ቤተሰብ ነገ በኔ በዩ በኔ በዩ ነፍሰ ጡር ሆና ሴት ልጅ ልትወልዳ አካባቢ በሰው መላየት የምትደሰቱ ሰዎች መድኃኔዓለም እኔ አላቅም ለእናንተ ማለት ፈጣሪ ልቦናችሁን ይስጣችሁ። እኔ የሁለቱ መለያየት አልፈልግም በፍጹም በፍጹም።